ራቡ በረታ፣ ሰብላቸው ወደመ፣ እንስሳት ረገፉ፣ ሕፃን አረጋውያን በረሃብ ተሸነፉ። ነቢይ አልነበሩ ሙሐመድ ገና አልታጩ፣ መርዳት ፈለጉና ሀሳብ አመነጩ። ወደ አጎታቸው አባት ዘንድ ሄደው ወንድም ሀብቷል በብዙ ያለው በችግር ነው የተወሰኑ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላምታችን ይድረስ እያል ዛሬም ደግሞ በሚያሳዝን ቪዲዮ ዘልቀናል ማለት ነው። ያው እሱም ደግሞ የሚያሳዝነው ወንድማችን መሐመድ አወል፣ እንዲያውም ቪዲዮዎችን በጣም ብዙ የምትከታተሉኝ መግቢያ ወይም ከፊት በኩል የማደርጋቸው ነሽዳዎች የእሱ ነበሩ። በጣም የምወደው፣ በተለይ ዜድ በጣም በጣም ነው የምትወደው። እሱ ያው እንግዲህ አላህ ቀደሩን አደረሰውና ወደ አኼራ ሄዷል ማለት ነው። ሐቂቀተን ግን በጣም ያሳዝናል፣ በጣም ልብ ይሰብራል። አላሁመ እግፊርሁ ወረሐምሁ፣ ፈጣሪ ያለው ነው የሆነው። ምንም ማድረግ አይቻልም። ከዚህ በፊት ግን ከዚህ ቪዲዮ በስተፊት ሸምሰዲን ተያዘ በሚል በጣም አዝኜ ቪዲዮ ሰርቼ ነበር። አሁን ደግሞ የባሳለው በጣም ከባድ የሆነ ልብን የሚሰብር ነገር ተፈጠረ ማለት ነው። ሐቂቀተን ግን ድሮ መሐመድ አወል የምናውቀው በሙዚቃ ነበር። አላህ ግን ከዛ ከተጨማለቀ ህይወት አውጥቶ እዚህ ነገር አምጥቶት እኛንም እንድንማር፣ ከተለያዩ ነገሮች እንድንመለስ አድርጎን የነበረ ወንድማችን ነው። አላህ ፈቀደውና እስኪ እንግዲህ ይህ ነገር ተፈጠረ። ለማንኛውም በጣም በጣም ከምንም በላይ አዝኛለሁኝ ማለት ነው። ወንድሜ መሐመድ አወል አላሁመ እግፊርሁ ወርሐምሁ፣ ያንኛውን አገር አላህ ያመቻችልህ እላለሁኝ። እስኪ እንግዲህ ባቦም አለ፣ ሀዘናችንን በየጋራ ያው መቼም ለተመልካች መናገር በቻናላችን ስም መናገር ስላለብን ነው። ሁለተኛም ደግሞ ሁላችሁም ይህንን ቪዲዮ የምትመለከቱ በአላህ ስም ጠይቃችኋለሁኝ፣ ዱዓ አድርጉለት ማለት ነው። ሄዷል ወደማይቀረው፣ ተመልሶ ወደማይመጣበት አኼራ ነው የሄደውና ጨዋታ ስላልሆነ ለማንኛውም ሁላችሁም እስኪ ያዘነ፣ ይሄ ሰው በጣም በብዙ ነገሮች ሀቂቀተን በጣም መምህር ነበረ። አላህ ፈቅዶት ግን ዛሬ ይሄ ነገር ተፈጠረ እና ዱዓ እያደረጋችሁለት ሁላችሁም ስሜታችሁ እንድትናገሩ ጠይቃችኋለሁ ማለት ነው። በ comment በተለያየ አጋጣሚዎች ማለት ነው። እና ባቡም ከኔ ጋር አለ፣ በጣም አዝኗል። እስኪ
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድና ማሚ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? እኔ ያለው በጣም ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ ያው እንዳያችሁት በአሳዛኝ ዜና ነው የመጣ ነው። ይህንን ከባዱን ነገር ከመስማታችን በፊት ዛሬ ሸምሰዲን ሾርጣ የያዘው ብለን ሰምተን በጣም አዝነን ነበረ። ደግሞ የባሰም አለው እንደዚሁ። በጣም የምንወደው የምናከብረው ለእኛ ትልቁ መምህራችን መሐመድ አወል እንግዲህ ከዛ ዓለም በሞት ተለይቷል ማለት ነው። አላህ ይርሐመው፣ ጀነተል ፊርደውስን አላህ ይወፍቀው። እንግዲህ እንደሚታወቀው እዚህ ጋር ብዙዎቻችን ምናልባት በመልካም ስራዎቹና ወይም በዚህ በዲናዊ ስራዎቹ ሊሆን ይችላል የምታውቁት፣ በተለይ በተለይ ወደ ቅርብ ጊዜ ያሉት ወይም ሙዚቃ የማይከታተሉት ሰዎች። ነገር ግን ሙዚቃ አፍቃሪ ለሆኑ ሰዎችና ለሚያውቁ ታሪኩን ምናልባት ያው ያውቁታል። ሙዚቃ ነበር የሚሰራው ሸባብ እያለ፣ ጎረምሳ እያለ ድሮ የሰራቸው ቢያንስ 80ዎቹ ውስጥ ሙዚቃ አንደኛ ነበረ። በቃ ወሎዬ ሙዚቃ ይሞዝቅ ነበርና ከዛ ዓለም ወጥቶ በዚህ በዲኑ ጠንካራ ሆኖ ከዛም አልፎ ተርፎ እኛን ለማስተማሪያ መምህራችን ሆኖ የኖረ ትልቅ ኡስታዝ ነበረ። አላህ ጀነትን አላህ ይወፍቀው ኢንሻአላህ። እውነት የእሱን አይነት እጣ ፈንታ ይስጠን ብዬ ነው እኔ ዱዓ ማረገው። ምክንያቱም ማንም ሰው ከዛ ቦታ ላይ ከምንም ቦታ ላይ ተነስቶ ትልቅ ደረጃ እንደሚደርስ አንድ ምሳሌ ነው ብዬ ነው የምገምተው። የሙዚቃ ፍቅር ማለት እሰበው ማዳመጥ፣ normally መዝፈን፣ ማንጎራጎር ምናምን ጋ አልፎ እሱ ግን በካሴት አሳትሞ ለህዝብ እያከፋፈለ ይሸጥ ነበረ። ግን ከዛ እርግፍ አድርጎ ውልቅ አድርጎ ያንን ህይወት አውጥቶ ደግሞ አላህ በዚህኛው በመልካሙ ስራ እንደዚህ አይነት የሚጣፍጥ ድምጽ፣ በቃ አንጀት የሚበላ ስራዎችን እየሰራ ኑሮ ቆይቶልን ነበረ። አላህ ይርሐመው ኢንሻአላህ። እንግዲህ ያኛውን ሀገር የተመቸ አላህ ያርግለት ነው የምንለው። እኔ በጣም ነው የማደንቀው ማለት ነው። አሁን ለምሳሌ እኔ አንተ ሙዚቃ የሆነ ነገር ሲደብረን ሀዲስ ሳይሆን ሙዚቃን አብዛኛውን ጊዜ የምንከፍተው። እንግዲህ እሰብ ከእንዲህ አይነት ጥመት አውጥቶን ደግሞ የእሱን እድል ቢወፍቀንና ቢሰጠን ብዬ እላለሁኝ። ወይም የእሱን ልብ እውነት ለመናገር እኔ ለእኔ በጣም ከባድ ነው እንደዛ።
በጣም ከባድ ነው። እኔም ልል የምፈልገው ነገር ቢኖር መሐመድ አወል ሙዚቃ እንኳን መዝፈን ይቅርና መስማት በጣም ከባድ አላህ አጠገብ የሚያስቀጣ ነገር ነው። ቢሆንም ግን አንተ ከዛ ህይወት ገንዘብ ሳያታልህ ምንም ነገር ሳይሸውድህ በዚህ ሰርቼ የመጣው ሰንቲም ለምን አይቀርም ዱንያ እንጂ እኮ አኺራ አይደለም ብለህ ከዛ ህይወት አላህም አንተን ጠንካራ አድርጎ ወደ ነበርክበት ማለትም ያው ሙስሊም ሆነህ ሙዚቃ መስራት ወንጀል ነበር። ያን ነገር ግን በተለያዩ ነገሮች ተምረህ አውቀህ ወደዚህ ነገር ተመልሰህ መጥተህ በጣም እኛን ደስ በሚል ዛሬ ላይ እንደነገርኳችሁ ጥሪዎቼ የእሱ ናቸው። በጣም ነው የምወደው። በተለይ ዜድ ወላሂ በጣም በጣም ከምንም በላይ ነበርና የምትወደው። አሁን ሞተ የሚባልን ዜና ስሰማ ወላሂ በጣም ነው ያዘንኩት። ሐቂቀተን አላሁመ እግፊርሁ ወረሐምሁ ለቤተሰቦቹ ለአይላዎቹ ማለት ነው፣ ለባለቤቱ፣ ለልጆቹ፣ ለተለያዩ ቤተሰቦቹ ይሆናል። አላህ ጽናትን ይስጣችሁ። ሁላችንም ግን ማንኛችንም ሞት የሚለው ነገር ባለስልጣንን አይፈራ፣ ኡስታዝን አይፈራ፣ ብቻ ምንም ማንንም ሰው ብቻ መምረጥ የማይችል ሞት የሚለው ነገር በሁላችንም ላይ ግዴታ እንደሆነ ሁላችንም እያመን በተለይ ብዙዎቻችን በተለያዩ ሚዲያዎች ላይ ዘረኝነትን የምንሰብክ በሀገራችን ብዙ ብዙ መጥፎ ቆሻሻ ስራዎች የምንሰራ ሰዎች እንደዚህ አይነት ቀን ግን ለእኔም ላንተም ላንቺም ከፊታችን እንዳለ እያስታወስን እስትግፋር እያደረግን ይሄ ነገር ሳይቀድመን ማለት ነው። አሁን በተለይ በተለይ በዚህ ሰዓት ነው። መካሪና ካንተ ይጀምራል ልትሉ ትችላላችሁ። አዎ ግልጽ ነው። ግን እኔ ስናገር እናንተም ደግሞ እኔ ላይ ተጽዕኖ እንድታደርሱ እፈልጋለሁ። ያ ማለት አብረን በጋራ ከቆሻሻ ህይወታችን ወጥተን አላህን እስትግፋር እያደረግን እንድንኖር ይረዳናል ብዬ ስለማምን ነው። ለማንኛውም በጣም ከምንም በላይ አዝኛለሁ። ወላሂ ልዓዚም እኔ ስሰማ በጣም ነው በጣም እኔ እንጃ ብቻ የተደናገጥኩት። ግን አላህ ያለው ነው የሆነው። ኸላስ ምንም ማድረግ ስለማይቻል ሐቂቀተን ግን እኔ ዛሬ በሸምሰዲን መያዝ መሐመድ አሚን እንዲያውም በቲክታክ ዘልቆ ሲናገር በጣም ነበር ያዘንኩት። እንዲያውም መሐመድ አሚንን አላህ ያጽናህ ነበር ያልኩት። ማለትም የወደው ነበር። ሲወደው ግን ጠንካራ ወንድሙ ስለሆነ በሃይማኖት ጉዳይ ትናንሾቹ አቡ ሀይደር ብዬ ነው የምገልጻቸው ራሱ እኔ እና ይሄ ልጅ ግን ተይዞ እስር ቤት ሲገባ ከሱ የባሱ እዛኛውን ቪዲዮ ላይ ተናግሬዋለሁ። ብዙ ሴቶች ህፃኖች አሉ። ከነሱ እሱ ጠንካራ እንዲሁ አምናለሁ። ግን ቢሆንም እሱ ውጭ ሆኖ ሸበካ በሚያገኝበት ቦታ ላይ ሆኖ ለነዛ ውስጥ ላሉት ህፃናቶችና ለተለያዩ ሴቶች እህቶቻችን እንዲጮህላቸው እፈልግ ነበረ። ግን እኔ ያልኩት ሳይሆን ፈጣሪ ያለው ሆነ። ደግሞ ከሱ የባሰ አሁን ይሄ እንደዚህ አይነት ዜና ሰማን። ለማንኛውም ወላሂ በጣም ከምንም በላይ ኢትዮጵያ በተለያዩ ነገሮች የሚዘገንን የሰው ህይወት እየጠፋ እያየን ነበር። አሁን ደግሞ ይኸው እንደዚህ አይነት ነገር ትላልቅ መሪዎቻችን ያስተምሩናል እያልን ይሄ ሐራም ነው ይሄ ሐላል ነው የሚሉን አሁንም ደግሞ ይኸው እንደዚህ እየሄዱ እያየን ነው። ለማንኛውም አላህ ኸይሩን ነገር ያሰማን። አላህ ብቻ እኔ ምንም ልል አልችልም። ብቻ ባጭሩ ለቤተሰቦች ጽናትን ይስጣቸው፣ ላንተ ደግሞ ጀነተል ፊርደውስን አላህ ይወፍቅህ እያልኩኝ እንግዲህ ብቻ እኔ እንጃ ከባድ ነው ወላሂ። እኔ ሀቂቀተን በጣም ነው ያዘንኩት ወላሂ። እና ይሄን ይመስላል። ከዚህ በላይ ምንም ልል አልችልም ወላሂ።
ወላሂ ውድ ተመልካቾች፣ ምናልባት ይህን ቪዲዮ ከምታዩት ውስጥ አብዛኞቻችሁ በዘረኝነት ውስጣችሁ ያደላላችሁ ውጭ ላይ ወጥታችሁ ባትናገሩም፣ ይሄ ልልበት የቻልኩበት ምክንያት ቲክቶክ ላይ የተለያዩ ወንድሞቻችን አሁን ግጥም በመግጠም አንዱን ዘር በመሳደብ ያንኛውን ዘር በማሞገስ ላይ ስትመለከታቸው follower ኣቸው በጣም ይሄዳል። እነሱ ልጆች የተናገሩት ዘረኝነትን ነው። እከሌ ይውደም እከሌ ይቅና ብሎ ማለት ነው። በእርግጥ እነዛ ልጆች ስሜታቸውን ያራመዱት፣ ነገር ግን ገዳፊው ላይ ስትመለከት ዘረኝነቱ በጣም በርትቷል። ያ እኔ እንደ አንድ የተረዳሁት ነገር ቢሆን የተለያዩ ባጠገባችን የነበሩ ሰዎች፣ ጤነኛ የነበሩ ሰዎች ከባጠገባችን በሞት በተለያየ እንግዲህ በክርስትና ሃይማኖት የምናውቃቸው ሊሆን ይችላሉ፣ ፊልም ላይ የሚሰሩ፣ ሙዚቃ ላይ የሚሰሩ ትልልቅም ዑለማዎችም ሊሆን ይችላሉ። ከሞት ሲለዩ ወይም ደግሞ የቅርብ ዘመዶቻችን ጓደኞቻችን ባልጠበቅነው ምክንያት በሞት ሲለዩ ማስታወስ ያለብን እችን ዱንያ ጥለን እንደምንሄድ ነው። እኔ ብዙውን ጊዜ ቲክቶክ ላይ ገባና ዘረኝነት ተሰደበበት ቦታ ላይ ያን ሰው ልሳደብ message እጽፋለሁ። ወላሂ እጽፍ እጽፍ እጽፍና ልለቀው ስል ብትወውስ እኔ ምን እሆናለሁ?
ብትወው አይጎዳህም።
ወላሂ ምልስ አድርጌ የጻፍኩትን ውጥት ብዬ እሄዳለሁ። ወይም ደግሞ አንዲት ሙስሊም ስርዓቷን የጣሰ ልብስ ለብሳ ለእሷ ሙስሊም ነኝ ብላ ስርዓቷን የማይጠብቅ ነገር እየሰራች ያለች ሳገኝ ደግሞ የዛች ልጅ ደግሞ አንቺ እንደዚህ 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 ምን እየሰራች ነው ብዬ እጽፍ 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 እጽፍና ወሷን ወንጀል ላብስ ነው። ምን ታደርግልኛለች? እኔ እሷ አንድ ቀን ተምራበት ያን ቪዲዮቿ ታወጣለች። እኔ ግን የሷን ወንጀል ልጋራ ነው ምልስ። እኔ ድሮ ሳደብ ነበረ። ስለዚህ እንደዚህ አይነት ስራዎችን ብንሰራ፣ ዘረኝነት የሚባለው ብንተው፣ ኢትዮጵያ እየፈረሰች ያለችው እመነኝ በዘረኝነት ነው።
በሚዲያ
በማንም በሚዲያ ነው። እሰበኝ እሰብ ኢትዮጵያ ውስጥ ከዛሬ 6-7 ዓመት በፊት ነበር እንደዚህ? የለም። ግን ሚዲያ እየሰፋ በመጣ ቁጥር፣ ሚዲያ ተጠቃሚው ጯሂው እየበዛ ቁጥር በመጣ ቁጥር፣ የአንደኛውን ዘር እንደዛ አንተ ምን አባክ እያለ በመጣ ቁጥር ግን ዘረኛው እየበዛ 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 ከአረብ ሀገር እየተንገላታ እየሰራይ ለወንድሟ ክላሽ መግዣ ትልካለች።
ከባድ ነው ወላሂ።
እዛ እየሄደ በቃ የሆነ ነገር ያደርጋልና እንደዚህ ባንሰራ እንግዲህ ምንም ላይ እሷም እዚህ ተንገላታ እሱም ተነስቶ እስር ቤት ይገባበታል።
እሷ በሳት ተቃጥላ ሰርታ ትልክለታለች። እሳት ይገዛና እሱ ደግሞ የሰው ሰው ሁለቱንም አገር ማጥፋት ማለት ነው።
የሰው ሰው ጥፍት ያደርግና ተነስቶ እስር ቤት በቃ። ስለዚህ ብዙ እህት ወንድሞቻችን በተለይ ወደ ቆላማው አካባቢ፣ እኔ ወደ ያለሁበት አካባቢ በቃ ከብት እረኛው እንደ ዱላ እንደ ዘንግ ነው መሳሪያ የሚይዙት ማለት ነው። አሁንስ እሺ አሁን ባለው ግርግር ነው። ከዛ በፊት ግን ድሮ የሚያግዳቸው ገንዘብ ነው መሰለኝ። ግን እህቱ ምኑ የሆነ የተለያየ ሰዎች ወይ ሚስቱ ልትሆን ትችላለች፣ አረብ ሀገር አለች። የአንድ አመቷን ደሞዝ ስትልክለት ምን የመሰለ ፌሮውን ይገዛና በቃ እየወጣ ይተኩሳል። ነገር ሲሉት ወስዶ አንዱን ይለዋል፣ ተነስቶ እስር ቤት።
እኮ ያንኛውም ህይወትን አጣ፣ ይሄኛውም ደግሞ
ለቤተሰቦቹ ወዲያ ሆነ እንዲያገለግል ሆነና እንደዚህ አይነቶቹ ነገሮች እርግፍ አድርገን ትተን ለዓላማ ለመለወጥ አገራችን ለማዳን እንስራ እላለሁኝ። እንግዲህ ሟቾችንም አላህ ይርሐማቸው። በጣም ትልልቅ ሰዎች እያለቁብን ነው። እውነት መምህር እያጣች ነው። ከስር ደግሞ ያለነው ሰዎች ደግሞ እንደምታዩት ነው።
እንክልካይ ወላሂ
አንድ እንኳን የሚጠቅም ነገርና ወጥ ያለው ሰው የለም። ብቻ አላህ ኩላህል የሞቱትንም አላህ ጀነተል ፊርደውስን ይወፍቃቸው። እንግዲህ ሌላ ምን ይባላል?
ቀተን እኔም በጣም አዝኛለሁኝ። ምንም ማድረግ አይቻልም። ግን እቺ ሞት እንዳለች አስቡ እባካችሁ፣ ዘረኝነትን አትስበኩ። እስኪ ማንኛችሁም በያላችሁበት ሃይማኖት ብቻ ጽኑ። አንደኛ የአንደኛውን ሃይማኖት አትሳደቡ። እንደዚህ ደፋ ብሎ መቅረት አለ ነገ። አሁን በጣም ብዙ ቁርአን የሚያቀሩ ሌት ተቀን ለፈጣሪያቸው የሚለፉ ጀነት ላይ ዋስትና አለን ብለው እንኳ ዘና ብለው አይተኙም። ሌት ተቀን ያለቅሳሉ አላህን ፈርተው። እንደኛ አይነቱ ሰው ደግሞ የት ነው የምንገባው? ለማንኛውም በጣም ከባድ ነው። የሞቱትንም اللهم اغفره وارحمه፣ የተያዛችሁትም ደግሞ አሁንም የሃይማኖት መምህር ሸምሰዲን ተይዟል። መሐመድ አሚን አላህ ይጠብቃችሁ። ሌላም ሌሎችም ተማሪዎች አላችሁ። በጣም ብዙዎች እየዘላለቃችሁ እያየን ነው። ሁላችሁንም አላህ ይጠብቃችሁ። ለሙስሊም አርአያ አላህ ያድርጋችሁ እላለሁኝ። የዛሬው ቪዲዮአችን እዚህ ጋር ቆሟል። መልካም ቀን bye። والسلام عليكم ورحمة الله وبركاته።
አንዲት መልእክት ላስተላልፍ። ሰው ሲያጠፋ በፍቅር ሲናገሩት ማለት ነው። ወላሂ ለአዚም አንተ እኮ አላቅህም። በ comment መስኮት ግን መጥተህ ወንድሜ ይሄ ነገር እኮ አይጠቅምህም ብለህ comment ስትሰጠኝ ማለት ነው ውስጥ የርጥብ ነው የሚለው። ስህተት እንዲሆን ትውት ለማር እኔ አሁን ለምሳሌ ሙዚቃዎችን ስለቅ በሰርጉ በምኑ ምክንያት ወንድሜ ከሙዚቃ ራቅ ብላ አጭር ጽሑፍ የጻፈችልኝን ሴት ሳይ ማለት ነው ያንን የለቀቁትን ቪዲዮ እስከሚጸጽተኝ ድረስ ነው ውስጥ የሚገባው።
የሆነ ይሰማሃል።
አንተ ሙጅሪም፣ አንተ እንዲህ አይነት፣ አንተ እኮ ምንድነው፣ አንተ የካፊሮችን፣ አንተ ምንድነው እኮ የተከተልክ ሰው ነህ፣ አንተ እንዲህ አይነት መቼም አያልፍልህ መቼም አያምርልህም ብለው ግን እነዛ ሰዎች ደግሞ መልስ ሲሰጡ ምንድነው የሚሆነው መሰለህ? የሆነ አይምሮ ምን አባተ ምን ታመጫለሽ? እኔ አላህን ተውና ወደዛ እሄዳለሁ። ስለዚህ እንደዛ አይደለም። ሰውየው ሲያጠፋ በስነ ስርዓት በትህትና ነገሩት። ወላሂ ያም ሰው ያከብራችኋል፣ ተጠፋቱም ያገላል ማለት ነው። ወደልህ ውስጥ ነው የምገባው። እኔ የሚገርም አላህ ጥሎብኝ
ሞት አለብን መመካከር እንጂ ሰው አንዱ አንዱ መለከፍ እኔ
ተው ወንድሜ አይዞህ እንደዚህ እንደዚህ ነው። ግን ከዚህ ከሙዚቃ ራቅ ብለው በቲክቶክም comment ሲሰጡኝ የለቀኩትን ቪዲዮ መደለት እንጂ እስከሚቀረኝ ድረስ ነው። የሚገርምህ በርካት ያለው comment እንደዚህ አይነት ነገር ባገኝ delete ነው የማደርገው ያንን ቪዲዮ። አንዳንድ ሰዎች ጠላቃ ይገቡና አንተ ምንድነው እንዲህ አይነት አይደለም እንዴ አንተ እኮ በቃ እስልምናያን እኔ ያዝኩትን ሃይማኖት በቃ እስከማላውቀው ድረስ አድርገው ሲያስቡ ስመለከት ምን አባሽ ታመጫለሽ? አሁን ቀብራችን ብቻ አይደለም እንዴ ምን በአንተ ሞት በአንተ ቀብር አልገባ ብዬ ቲቢኤስ ውስጥ እገባለሁ። እንደዛ ባታረጉ የምታረጉ ልጆች እንደዛ ባታረጉ እላለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ደህና ሁኑልን።